እንዴት ናችሁ? እንዴት አደራችሁ? ከቤተ ክርስቲያን ተመለስኩኝና ከዛ አንድ የሆኑ ጓደኞች አሉኝ። አንደኛው አቤል የሚባል ጓደኛዬ ላለፉት I think 4 ወይ 5 ዓመታት በጳጉሜ የመጨረሻ ቀን፣ ከዛም በፊት፣ ከዛም በኋላ፣ ከዛም በፊትም ስንገናኝ check እናደርገዋለን። ግን ሰባት ጉዳዮች ላይ ፕላን እናወጣለን በየአመቱ ማለት ነው። So እናወራበታለን ምናምን በተወሰነ መንገድ። Track የሚያደርጋችሁ ሰው ወይ እንዴት ነው ጓደኛ ምናምን ሲኖራችሁ አንድ ጉዳይ ላይ እንዴት ሆነልህ፣ እንዴት ሆነልሽ፣ እንትኑስ እንትኑስ የምትባባሉት ሲኖር track ለማድረግ ስለሚያገለግል ማለት ነው። ወደ point ኡ ልምጣላችሁ። አሁን እዚህ ቁጭ ብዬ የአመቱን እቺ ጥቁር እንትን በጣም በቃ ወሳኝ ነች። ስልካችሁም ላይ ልታደርጉት ትችላላችሁ፣ Note ልትይዙ ትችላላችሁ። እንደኔ መጻፍ የምትወዱ ሰዎች ደግሞ አጀንዳ ቢኖራችሁ ቆንጆ ነው። ሰባቱ ጉዳዮች ምንድን ናቸው? Like አመቱን ሙሉ ፕላን የምታደርጉባቸው። I think like መጽሐፍ ሊኖር ይችላል፣ ትንታኔ ሊኖረው ይችላል። በደንብ ልታነቡበት ትችላላችሁ። ለመጀመሪያ ጊዜ ያስተዋወቁኝ ጓደኞች ስለሆኑ በዛው ነው የቀጠልኩት። ከዛ በኋላ further እንትንም አላነበብኩበትም፣ ግን በተቻለ መጠን track ለማድረግ ሞክራለሁኝ። So ቪዲዮ ረዘም ሊል ይችላል፣ ታገሱኝ። የመጀመሪያው intellectual goal ሊኖራችሁ ማለት ሰባት ናቸው። ሰባቱን ልንገራችሁ። Like intellectual የምታሳድጉት በ training ሊሆን ይችላል፣ አዳዲስ hobby በመማር በማወቅ ሊሆን ይችላል፣ ትምህርት MSc፣ PhD ወይም የመጀመሪያ ዲግሪ ምናምን በመማር ሊሆን ይችላል፣ አጫጭር training ኮርሶች በመውሰድ ሊሆን ይችላል፣ ወይ በማንበብ፣ ፖድካስት በማዳመጥ፣ mainly በማንበብ intellectual ነገሮችን የምታሳድጉበት ጎል ሊኖራችሁ ይገባል። ሁለተኛው ደግሞ physical goal ነው። Exercise ማድረግ፣ skin care routine፣ የጸጉር፣ የጥፍር ብቻ እንዲህ አይነት ነገር physically ሰውነታችሁ ላይ exercise በማድረግ የምታደርጓቸው ነገሮች ነው የሚሆኑ። ሶስተኛው ደግሞ spiritual። ከዛ ሶስተኛው ደግሞ spiritual like በየእምነታችን መጸለይ፣ ጸበል መጠመቅ፣ ቄደር መጠመቅ ሊሆን ይችላል፣ ገዳማትን ማየት ሊሆን ይችላል፣ መጎብኘት፣ መጸለይ፣ ብዙ ነገር ሊኖር ይችላል እንደ practice እንደምናደርገው ነገር ማለት ነው። ከዛ አራተኛው family የቤተሰብ ነው የሚሆነው። ከቤተሰብ ጋር፣ ከእናት ጋር፣ ከአባት ጋር፣ ከእህት ከወንድም ጋር የምናሳልፈው ጊዜ ሊሆን ይችላል። ከጓደኛ ጋር ጊዜ፣ ቤተሰብን መመስረትም ሊሆን ይችላል። ማለት ማግባት፣ ትዳር መመስረት፣ ቤተሰብ መመስረት፣ ልጅ መውለድ፣ እንዲህ አይነት የዚህ ጎልም በአመት ውስጥ ቢኖረን። ከዛ አምስተኛው social circle ኣችን ምን መምሰል አለበት የሚለውን ጎል ብናስቀምጥ፣ የተለያዩ event ኦችን attend ብናደርግ፣ social media presence የምናስብ ሰዎች ካለን እሱን presence የምንጀምርበት የምንሄድበትን መንገድ ጎል ብናስቀምጥ፣ like የ social circle የሚባለውንም ነገር እንዴት ነው circle ኣችንን ለይተን፣ አንዳንድ ጊዜ ያለንበት የተቀመጥንበት circle ማይሆን ሊሆን ይችላል እና እሱን social circle የምናስተካክልበት ወይ በአመቱ ይህን ያክል በቃ አዲስ ጓደኛ ሊኖረኝ ይችላል ሊሆን ይችላል። እንዲህ እንዲህ አይነት ሰዎች ጋር መገናኘት ሊሆን ይችላል። Role model የምናደርጋቸውን ሰዎች የሆኑ event ኦች ላይ ሄዶ ማግኘት፣ ማዋራት፣ መጠየቅ ሊሆን ይችላል። ስድስተኛው የ career goal የምናስቀምጥበት ነው የሚሆነው። ለምሳሌ ዘፋኝ መሆን የምንፈልግ፣ አስተማሪ መሆን የምንፈልግ ወይ ባለንበት ነገር መሆን የምንፈልጋቸው ነገሮች በዚህ አመት በአንድ አመት ውስጥ ይህንን አደርጋለሁ ብለን፣ ከዛ ደግሞ የጀመርናቸው ፕሮጀክቶች ይኖራሉ። እነኛም ፕሮጀክቶች ማስቀጠል፣ ለእነኛ የሚሆን ኮርስ መውሰድ። Career ከ intellectual ጋር በጣም ተመሳሳይነት አለው። ግን career ደግሞ ገንዘብ የምንሰራበት ስለሆነ ለእውቀት ብለን ብቻ ላናደርገው እንችላለን። ገንዘብ ስለምናገኝበት more practice ልናደርገው፣ ገንዘብ ስለምናገኝበት ወይ ደግሞ drive የሚያደርገንም ነገር ስለሚኖር ከገንዘብም ውጭ የሆነ ማለት ነው። ለዛ ብለን ኮርስ እንወስዳለን። ለሱ የሚሆኑ ትምህርቶችን፣ event ኦችን መካፈል ሊሆን ይችላል ማለት ነው። ሰባተኛው እና important ደግሞ financial goal። ለምሳሌ በዚህ አመት ላይ 100,000 ከነበረ የአመት ገቢያችን 10 እጥፍ፣ 3 እጥፍ፣ 9 እጥፍ ወይ 1 ሚሊዮን ከሆነ 10 እጥፍ፣ 100 እጥፍ እና እንደ ማለት ጎል ሲቀመጥ በጣም achieve የሚደረግ አይነት ጎል ቢሆን፣ ስለዚህ እናንተም እቅድ አውጡ። እኔ አሁን ከቤተ ክርስቲያን ተመለስኩኝና ያለፈውን አመት በጣም እያየሁት ነበረ። በጣም ከብዙ ነገሮቹ because በዚህ አመት ልጅ የወለድኩበት አመት ስለነበረ የ family፣ ከዛ ደግሞ እግዚአብሔር የማመሰግንበትም ስለሆነ spiritual፣ social circle ኤም ያው እኔም ባይሆን የሄድኩት ግን ወልጄ ስለተጠየቅኩኝ social circle ኤም በጣም strong ነበር። Career ላይ፣ personally፣ financial ላይ፣ intellectual ላይ በቃ በዚህ አመት አንድ ያነበብኩትን መጽሐፍ እኔ አላስታውሰውም። ነፍሰ ጡር በነበርኩበት ጊዜ እንኳን መጽሐፍ ምንም ጠልቼ ነበረ በጣም። እንደውም ቪዲዮ መመልከት ይሻለኝ ነበረ። Workout ጭራሽ አላደረግኩኝም ማለት እችላለሁኝ አመቱን ሙሉ። እንግዲህ እንደ እግዚአብሔር ፈቃድ በዚህኛው አመት በጣም strong ሆንበታለሁ ብዬ የማስበው ነው። So ከሰባቱ አራቱ ጥሩ ነው የነበርኩት በህይወቴ ላይ በተካሄደው event ምክንያት ማለት ነው። ጥሩ ሲባል ግን ያስቀመጣችኋቸው ቁጥሮች ስለሚኖሩ እነሱን የማየትና የመገምገም ነገር ለግል የሚተው ነው ብዬ ስላሰብኩኝ ነው። So very long video፣ ይቅርታ አድርጉልን። So እናንተም በእነኚህ ነጥቦች ላይ የራሳችሁን አስቀምጡ። ከዛ በየተወሰነ ጊዜ track እናደርጋችኋለን። ከዛ የዛሬ ዓመት ደግሞ በሰላም ቢያደርሰን እግዚአብሔር ያደርሰናል። ቁጭ ብለን ሁላችንም የምናሰምርበት ነው የሚሆነው እና እስኪ ዛሬ ሳትጽፉ እንዳታድሩ እስከ ማታ 6 ሰዓት ድረስ በዚህ ዓመት በቃ እርሱት። የዛሬ 10 ዓመት፣ የዛሬ 5 ዓመት የምንሆነውን እርሱትና ማለት ለዛ የሚያግዘን ነገር ነው። I know፣ ግን ለአንድ ዓመት ብቻ ማሳካትና ማድረግ የምትፈልጉትን ነገር በእነኚህ ነጥቦች ላይ ጻፉ። ከዛ ቪዲዮ ስሩባቸው social media presence የምትፈልጉ ከሆነ። ከዛ ደግሞ አብረን track እናደርጋቸዋለን ማለት ነው። እስኪ በጣም negative ከሆኑ comment section ጥሩን ላንሳ ብዬ ነው እና ጸድዬ የኔ ቆንጆ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። አንዳንድ ሰው በጣም ነው እንዲህ ሀብታም የሆናችሁት፣ I don't know, like ከየት እንደምታመጡት፣ ምን እንደምታስቡ፣ ምን ጆሯችሁ ውስጥ እንደሚሰማችሁ አላቅም። ከዛ ደግሞ ለምን እንደሆነ አላቅም፣ ከ100 positive comment ኦች አንዱ መጥፎ comment ያናድደኛል። አዲሱ ባህሪ ይሁን አላቅም፣ ሆርሞኑም ይሁን አላቅም፣ ግን ምንም አለመጻፍ ትችላላችሁ። የእውነቴን ነው። መጻፋችሁ አልጎሪዝሙን ስለሚደግፈው በመጻፋችሁ ብዙም አልበሳጭም። እና አንዳንድ ሰው like የየራሳችን ቤት ብናንኳኳው በጣም ብዙ የምናወራው ነገር ይኖራል። እኔ ቤት የተስተካከለ፣ እናንተ ቤት የጎደለ፣ እናንተ ቤት የተስተካከለ፣ እኔ ቤት የጎደለ፣ ሁላችንም ቤት ብዙ አይነት ነገር አለ እና የሆነ ተመሳሳይ ሀገር ላይ እንደማንኖር፣ ተመሳሳይ circle እንደማንሰማ በጣም በቃ extreme የሆነ comment የምትሰጡ ሰዎች እግዚአብሔር ብቻ ልብ ይስጣችሁ። ለማንኛውም እኔ ደስታዬን አሁንም celebrate እያደረግኩኝ ነው እና ሌላ comment ነበረ። ሁለተኛ comment እንዴት support እንደማደርግ እንትን እዚህ ጋር እንደማመጣ አላወቅኩኝም፣ ግን ሁለተኛ ቪዲዮ ላለመስራት online business ላይ አዲስ የወጣ ህግ አለ ከገቢዎች ጋር ምናምን ተያይዞ let me know። በእናታችሁ ደህና ዋሉ።